አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ውድና የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ይህ ሳምንታዊው እንስቶቻችን የተሰኘው ዝግጅታችን ነው። ዛሬም እንደተለመደው አንድ እንግዳ ይዤላችሁ ቀርቤያለሁኝ። ከዛሬዋ እንግዳችን ጋር ልዩ ቆይታ ይኖረናል። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ ጋብዛለሁኝ። መልካም ቆይታ ይሁንላችሁ። በመጀመሪያ ጥሪዬን አክብረሽ እዚህ ድረስ ስለተገኘሽልኝ በተመልካች ስም እጅግ አድርጌ አመሰግናለሁኝ። እንኳን ደህና መጣሽ።
ሹክራን፣ እኔም አመሰግናለሁ።
እስቲ ፕሮግራማችንን በትውውቅ እንጀምርና የት እንደተወለድሽ የት እንደተማርሽ አጫውቺን።
Okay፣ ስሜ ሰዓዳ መህዲ ይባላል። የተወለድኩት እዚሁ አዲስ አበባ ነው። ልዩ ስሙ ሸጎሌ የሚባል አካባቢ ማለት ነው። ተወልጄ ያደግኩትም እዛው ነው። ትምህርት ቤት የመጀመሪያ ዲግሪን በ accounting ይዣለሁኝ። ሁለተኛ ዲግሪን እየሰራሁኝ ነው በ Masters of Business Administration። ይህን ይመስላል።
ኸይር፣ እንግዲህ እስቲ አሁን ስላለሽበት ምን ስራ ላይ ነው ያለሽው? ማህበራዊ ተሳትፎሽ ምን ይመስላል?
Okay፣ በተማርኩት ትምህርት የሰራሁኝ ነገር ነው። አሁን ላይ ግን ያው ኢስላማዊ ዳዋዎች ላይ ትምህርቶች ላይ የተለያዩ እንቅስቃሴዎችን አደርጋለሁኝ። በቅርብ ጊዜ የከፈትነው ሆናሊያት Muslim Women's Association አለን። እዛ ላይ እንቀሳቀሳለሁኝ።
ሆናሊያት የምን association ነው?
ሆና ሊያት ነው። የሴቶች እንትን ነው፣ ማህበር ነው፣ ተቋም ነው። ህልሟን አሳክታ እሷን የምትፈልገው ቦታ ደርሳና ሆና ሊያት ነው፣ ተግባራዊነትን ማለት ነው። እና association ኑ ሴቶች ላይ ነው የሚሰራው። ኢኮኖሚያቸው ላይ ትንሽ ዝቅ ያሉ እነሱን መርዳት፣ ትምህርት ላይ የተለያዩ ስልጠናዎችን ለባለትዳሮች፣ ለተማሪዎች፣ ለወጣቶች ይሰጣል ተቋሙ። እዛ ላይ ነው የምንቀሳቀሰው። ከዛ ውጪ ደግሞ ኢስላማዊ ትምህርቶች ላይ እዛ ላይ እሰራለሁ።
እስላማዊ ዳዕዋዎች ላይ ማለት ነው። እንዴት ወደዚህ ስራ ልትገቢ ቻልሽ?
ያደኩበት አካባቢ ይመስለኛል እና ደግሞ ቤተሰቤ ይመስለኛል። እኔ ያደኩበት ማህበረሰብ ውስጥ ይሄ ዳዕዋ፣ ቂርአት፣ after all ኢስላማዊ ትምህርቶች በደንብ የሚሰጡበት አካባቢ ነው እና እነዛ ነገሮች ይመስሉኛል ለእኔ ደጋፊ አካላት ነበሩ። ከትምህርታችን ጎን ለጎን ቤት ውስጥ ቂርአት ላይ ኪታቦችን መቅራት፣ ቁርአን መቅራት በጣም ቤት appreciate የሚያደርጉትና ቤተሰቦቻችን የሚያግዙን ናቸው እና እሱ ነገር ይመስለኛል ወደዚህ ነገር እንትን እንዳዘነብል ያደረገኝ። በጣም የምወደውና የማከብረው ነገር ነው። ዳዋ ማድረግ፣ ማስተማር፣ ሰዎችን ማስተማር፣ ራስን መማር፣ ቂርአት ላይ በደንብ መሳተፍ የምወደው ነገር ነው እና ያደግኩበት ማህበረሰብና ቤተሰብ ይመስለኛል ትልቅ ቦታ የሚሰጥበት ዳዕዋ ማድረግ ትልቅ ቦታ የሚሰጥበት ኢስላማዊ ትምህርቶች value የሚደረግበት አካባቢ ነው እና የኖርኩት ምናልባት እሱ ሊሆን ይችላል።
ኸይር፣ ግን እንደዚህ አይነት ዳዕዋዎች በተለይ ሴቶች ሆነን በሚዲያ እንደዚህ አይነት ዳዕዋዎችን ወይም ሌላ እስላማዊ አስተምህሮቶችን ብዙ አያለሁኝ ሲሰራ፣ ነገር ግን የሚመጡ ትችቶች አሉ። ሳላነሳው ማለፍ የሌለብኝ ነገር መስሎ ስለተሰማኝ ነው። እና ሚዲያዎች ላይ ሴቶች በተለይ በዳዕዋው ላይ እንደዚህ ትችቶች ይመጣሉ፣ why የሚለው ጥያቄ አለ። በአንቺ እይታ እስቲ ይሄ እንዴት ታዩዋለሽ?
ያው የትምህርት አሰጣጥ ሂደቶች ጊዜውንና ዘመኑን ያማከለ ናቸው ብዬ አምናለሁኝ። መሰለን ሶሐቦች ላይ እና አይሻ ረዲየላሁ አንሃ ነበሩ፣ ትልልቅ ሶሐቦች ነበሩ፣ እና ሐፍሳ ነበሩ። እነ አቡ ሙሳ ባሉበት እና አቡ ሁረይራ ባሉበት ሜዳ ላይ ፈትዋ ትሰጥ ነበር አይሻ ረዲየላሁ አንሃ። እና የእነሱ ዘመን የትምህርት አሰጣጥ እና የዚህኛው ዘመን የትምህርት አሰጣጥ ደግሞ ይለያያል። ኢስላም ደግሞ ተራማጅ ነው። ጊዜውና ዘመኑን ያማከለ ስራዎች ናቸው እንዲሰሩ የሚጠበቀው እና እዛ ሰዓት ላይ አይሻ በምታስተምርበት style ሚዲያ የለም። እኔ እናንተ ተቀምጠን እንደምናወራው ካሜራ የለም፣ mic የለም። የዚህ ታደርግ የምትችይው በዛ ሰዓት ላይ ያለሽን ነገር ነው የምትጠቀሚው። አሁን ላይ ደግሞ ያለንን ነገር ተጠቅመን ነው ልናስተምር የምንችለው። በእርግጥ ሴቶች ላይ በደንብ እውቀት ላይ የተሰራ ነው፣ በተለይ እስላማዊ እውቀት ላይ የተሰራ ነው ሴቶች ላይ ስንል የተሰራ አይደለም፣ ወይም ደግሞ አጥጋቢ ነገር ላይ አይደለም ያለ ነው። እህቶቻችንም ያን ያክል የሆነ ያክል ይኬድና ከዛ ደግሞ ይቆማል። አባባሎች አሉ። ሴት ልጅ እስከ ኢና ጤና ከቀራችና ኪታብ ደግሞ እስከ አቢ ሹጃ ከቀራች በቂዋ ነው፣ ፈትዋ መስጠት ሁላ ትችላለች አይነት እንትን አለው፣ ስሜት አለ ማህበረሰባችን ላይ። ሴቶች ላይ የተሰራ ካለመሆኑም ጋር ደግሞ ያሉንን እህቶች ወደ ሜዳው ማምጣት ደግሞ የኛ ኃላፊነት ነው። ግን ቅድም እንዳልኩሽ ነው፣ ጊዜና ዘመኑን ያማከለ ነው የሚሆነው። ማስተማር ሜዳ ላይ እህቶች ማስተማር አለባቸው የሚለው ላይ personally እኔ ችግር የለብኝም። ያደገው ዓለም ላይ ሌሎች ወይ ደግሞ ከአፍሪካ ውጭ ያለው ዓለም ላይ ስታይ እህቶች ያስተምራሉ። ሜዳው ክፍት ነው። ምናልባት እኛ ጋር ስንመጣ ይሄ ባህልንና እምነትን ወይ ደግሞ ባህልንና ኢስላምን እያቀላቀልን ይመስለኛል። ሀያ የሚለውን ትርጉምና ባህል የሰጠው የሀያ ትርጉምና የኢስላም የሀያ definition ደግሞ ይለያያል። እሱ ጋር ይመስለኛል እየተጋጨን ያለ ነው። ትክክለኛው የሀያ definition እና ባህላችን ሴት ልጅ ጓዳ መቀመጥ አለባት ወይ ሴት ልጅ ብቻ after all ለሀያ ለሚለው የተሰጠው ወይ ደግሞ እፍረት ለሚለው ባይገልጸውም ቃሉን ሴት ልጅ አይናፋር መሆን አለባት ተብሎ የተሰጠው definition በባህልና በኢስላም መካከል ያለው ልዩነት በጣም የትርጉምም የአመለካከትም የአስተሳሰብም በጣም ሰፊ የሆነ ልዩነት አለው። ስለዚህ ወጥተው ወደ ሜዳው ቢያስተምሩ ብናስተምር ችግር አለው ብዬ እኔ በግሌ አላምንም። ሴቶችን ከማብቃት አንጻር ማለት ነው። አሁን ላይ ሴቶችን መማር አለባቸው ስንል ወንዶች ካልሆነ ግን እርስ በርሳችን ብንማማር ነው የተሻለና ተመራጭ ሊሆን የሚችለው። ከዛ አንጻር ማበረታታትና ማገዝ ተገቢ ነው ብዬ አምናለሁ በግሌ።
ኸይር። በቀጣይ ደግሞ ኢማን Islamic Association ላይ መምህርት እንደሆንሽ እናውቃለን እና ወደዚህ ስራ እንዴት ገባሽ? ማለትም ያ አንዳንዴ ክፍተቶችን ታያለሽ፣ ብቻ የነገራቶችን ክፍተት መሙላት በምትችይበት ትገቢያለሽ እና አንቺ የገባሽበት አጋጣሚ እንዴት ነበረ?
የገባሁበት አጋጣሚ ምናልባት ክፍተት ኖሮ ወይ አስተማሪ እጥረት ምናምን የኔም ፍላጎት ማስተማር ስለሆነም ሊሆን ይችላል። በዛ ወይ እህቶችም ስላሉ ቦታው ላይ ያው ሴቶች በሴቶች ቢሆን የትምህርቱ አመርቂነት ከፍተኛ ስለሆነ እስቲ እኔ ያለብኝን ኃላፊነት ልወጣ ከሚል አንጻር ነው። የኔ passion ም ስለሆነ ፍላጎትም ስለሆነ ይሆናል።
እስቲ እስላማዊ እውቀት ለሴቶች ምን ያህል አስፈላጊ ነው ብለሽ ታስቢያለሽ? እዚህ ጋር ለሴቶች ያልኩሽ ፕሮግራሜ specifically ሴቶች ላይ ስለሚያተኩር ነው እና እስቲ ምን ያህል አስፈላጊ ነው ብለሽ ታምኛለሽ? የኛ እንትን አለ ማለት እኛ ሴቶች ስንባል ሁሌ እስላማዊ ትምህርት ለወንዶች የተሰጠ ያህል ራሳችንን የምናሸሸው ነገር አለ። በዚህ ደካሞች ነን፣ እኔንም ጨምሮ ብዙዎቻችን ማለት ነው። እና ይህንን እስቲ ምን ያህል አስፈላጊ ነው ብለሽ ታስቢያለሽ አንቺ?
ያው የሰው ልጅ አላህን የሚገዛበት አንደኛው መንገድ ነው። ሲያቅ አንድ ሰው አላህን ሲያቅ ነው የበለጠ ወደ አላህ የሚቃረበው። ይሄ ኢባዳ ደግሞ ወደ አላህ መቃረብ ደግሞ ለሆነ ለወንዱ ብቻ ወይ ለሴቱ ብቻ የተሰጠ ነገር አይደለም። ግን አቅማችን ጋር ሸሪዓ ያስቀመጠልን ነገር ቢኖርም ማለት ነው። ሴት ልጅ እስላማዊ እውቀት ምን ያደርግላታል? በጣም ብዙ ነገር ያደርግላታል። ሴት ልጅ እናት ናት፣ እህት ናት ማለት ቤተሰብ ውስጥ የመጀመሪያ አስተማሪ ሴት ናት። ልጆች ከአባታቸው ይልቅ ብዙ ሰዓት የሚያሳልፉት ከእናታቸው ጋር ነው።
ልክ ነው።
ስለዚህ ልጆች የምትናገሪውን ሳይሆን የምታደርጊውን ነው፣ ተግባርሽን ነው የሚያዩት። እናት ደግሞ ይሄ ትክክለኛ እውቀት ካላት ወይ ደግሞ ሸሪዓን በደንብ የምታውቅና አላህን በደንብ የምትገዛ ትክክለኛ ሙእሚን አማኝ ከሆነች ልጆቿን በስነ ምግባርና በተርቢያ ማነጽ ትችላለች። ግማሽ የህብረተሰባችን ክፍል ሴት ነው ተብሎ ይታመናል። ትክክለኛውም ነገር reality ውም እሱ ነው። ስለዚህ አብዛኛው የማህበረሰባችን ክፍል ወንዱም ቢሆን የሚወጣው ከዚህኛው እንትን ነው፣ ኢንዱስትሪ ነው። ትክክለኛ በስነ ምግባር የታነጸ ለወገኑ ለሀገሩ የሚያስብ ትክክለኛ ሰው መፈጠር የሚቻለው መጀመሪያ ሴት ልጅ ራሷን በእውቀት ስትገነባና ጥሩ ሆና ስትገኝ ነው። ልጆች እናት ቤት ውስጥ አላስፈላጊ ድራማዎችን፣ ሙሰልሰሎችን፣ ዘፈኖችን ወይ ደግሞ ኢስላም የማይፈልጋቸው ነገሮች የምታደርግ ከሆነ ልጆችም ከሷ ነው የሚያዩት። እናት ጥሩ ስትሆን ሲጠቃለል ልጆችም ጥሩ ይሆናሉ። እስላማዊ እውቀት ደግሞ የሚጠቅመው ለዛ ነው። አብዛኛው የማህበረሰባችን ክፍል ለማስተካከል ሴት ልጅ ማስተካከል የመጀመሪያው ስራ መሆን ስላለበት እውቀት ለሴት ልጅ ከወንዱ የበለጠ እንደውም ለሴት ልጅ በጣም በጣም አስፈላጊና አሳሳቢ ነው ብዬ አስባለሁኝ። እነሱን manage ለማድረግ ብቻ ሳይሆን ራሳችንንም ለማስተካከል ለመግራት ለወንዱ ብቻ የተሰጠ አይደለም። ቅድም እንዳልሽው ለሴቶችም ያስፈልገናል። ጥሩ ህዝብ ለመፍጠር ወይም ደግሞ እንደ ሀገር ወይ እንደ ማህበረሰብ ጥሩ ኡማ ለማፍራት ሴት ልጅ ናት ይሄንን ኃላፊነት ልትወስድና ልትኮተኮት የሚገባው። ግን አሁን ላይ አብዛኞቹ እህቶች ጋር የምናያቸው ነገሮች ከዚህ እውነታ የራቀ ነው። ብዙ training ኦች ላይ፣ ስልጠናዎች ላይ ወይ መድረሳ ላይ የምናገኛቸው እህቶች የህይወት አላማችሁ ሀሳባችሁ ምንድን ነው ብለን ስንጠይቃቸው ብዙ ጊዜ የሚመልሱት መልስ just ማትሪክ ተፈትኜ ማግባት በቃ ይሆናል አይደል፣ normal የሆነ ህይወት መኖር የሚፈልግ አይነት ነው። እና at least ያህንን እንኳን ብንፈልግ እስቲ ህይወታችን ውስጥ ጥሩ ነገር ለማፍራት ወይም ደግሞ ፍሬ ያለው ነገር ለመስራት ራሳችን ላይ እንስራ። ኃላፊነታችን ከራሳችን እንጀምር። አያስፈልገንም ማለት ቅድም እንዳልነው ነው። እስከዚህ ድረስ ከቀረው ምን ያደርግልኛል፣ ኪታቤን ከቀረው ምን ይጠቅመኛል ብለን አናስብ። ልጆችን እኔ የምመርጠው ልጆችን መድረሳ ከመላክ እናት ልጆቿን ሰብስባ ብታስተምር የተሻለና ውጤታማ ነው ብዬ አምናለሁ።
ኸይር። ብዙ ኡስታዞቻችን እንዲሁም ብዙ ዳዮቻችን እስላም ለሴት ልጅ ትልቅ ቦታ እንደሚሰጠው በብዙ ነገሮች እንሰማለን እና እስቲ እስላም ለሴት ልጅ የሰጠው ክብር ሰፊ ሀሳብ ነው፣ ግን እስቲ በትንሹ ለተመልካቾችም
ጠቅለል በአንድ እንትን ነው። ብዙ ጊዜ ኢስላም ለሴት ልጅ የሰጠው ቦታ ሲባል የምመልሰውና የሚመጣልኝ መልስ ለሴት ልጅ የተሰጠውን ቦታ ቁርአን ላይ አላህ ሱረቱ ኒሳ ብሎ ያለው ለሴት ልጅ ነው። ይሄ በቂ ይመስለኛል። የመርየምን ሱራ አላህ ሱብሓነሁ ወተዓላ በዛ ውስጥ ብዙ ትምህርቶችና ይብራዎችን አላህ ሱብሓነሁ ወተዓላ ተናግሯል። እሱ በቂ ይመስለኛል። የወንዶች ምዕራፍ ተብሎ ቁርአን ውስጥ አልተጠቀሰም። የሴት ልጅ ምዕራፍ ማለት ቦታ እንድንሰጥ ይመስለኛል። እዛ ውስጥ ብዙ ድንጋጌዎችና አስተምህሮች ቢኖሩም ማለት ነው። ከጃሂልያው በፊት ይሄ የሮማን ስልጣኔ፣ የግሪክ ስልጣኔ፣ ብዙ ስልጣኔዎችን አይተናል። ለሴት ልጅ የሚሰጠው ቦታ በጣም የወረደና ከአናሃ እንስሳ እንደሆነች አንዳንድ ጊዜ የሮም ስልጣኔ ላይ የግሪክ ስልጣኔዎች ላይ በነበሩበት ትልቅ ስልጣኔ የነበረ ነው። ግን ለሴት ልጅ የሚሰጠው ቦታ ባል ሚስቱን እስከ መግደል ድረስ መብት አለው። ሴት ልጅ ንብረት ማስተዳደር አትችልም። ሴት ልጅ እያለች የአባቷ አጋዥ ናት፣ አገልጋይ ናት። ስታገባ ደግሞ የባሏ ባሪያ ናት። ከዛ የዘለለ ሚና የላትም። ኢስላም ውስጥ ግን ለሴት ልጅ የተሰጠው ቦታ በጣም ትልቅና የገዘፈ ሆኖ እናገኘዋለን። ይሄ የምዕራቡን ስልጣኔ መሀል ላይ ሴቶች እየተጨቆኑ ነው፣ ሴቶች እየተገፉ ነው ከሚለው ወደ መሀለኛው ስልጣኔ ስንመጣ ፈላስፋዎች ለሴት ልጅ መብት እንቆማለን የሚሉ ሰዎች የተለያዩ ሀሳቦችን ይዘው መጥተዋል። ከዛ ውስጥ ሴትና ወንድ የጾታ እኩልነት መረጋገጥ አለበት፣ economically ሴት ልጅ ራሷን መቻል አለባት። ሌላኛው ደግሞ normally ይሄ መቀላቀል፣ ወንድና ሴት መቀላቀል አይነት እንትኖችን ያስቀመጡበት ሁኔታ አለና እነዚህ ነገሮችን ስናይ ከየትኛውም ሃይማኖት ጋር የሚጻረሩና የሚቃረኑ ሆነው እናገኛቸዋለን። በማንኛውም መንገድ ሴት ልጅ ወጥታ መስራት አለባት። ሴት ልጅ ከወንድ እኩል ናት። ማንኛውም ነገር ላይ የተገደበላት ቦታ የለም፣ የተቀመጠላት መስፈርት የለም። ወጥታ መስራት ካለባት ወጥታ ትሰራለች። የፖለቲካውን ቦታው ላይ፣ ኢኮኖሚ ቦታው ላይ፣ ማንኛውም የ social participation ያለባቸው ቦታዎችም ላይ ከወንድ እኩል መሳተፍ አለባት ብሎ የሚያምን ነው። እነዚህ አስተሳሰቦች በአጠቃላይ ከሃይማኖት አስተምህሮች ጋር የሚጣሉ ናቸው። በተለይ ደግሞ ከኢስላም ጋር ማለት ነው። ኢስላም ለሴት ልጅ የሰጠው ቦታና ክብር አላህ ሱብሓነሁ ወተዓላ እያንዳንዱ ቁርአኖች ላይ ወንዶችን ሲያነሳ ሴቶችንም ሙእሚኖች ሲል ወንዶችን ሴቶችንም ምእመናት ብሎ ነው እያንዳንዱ ቦታ ላይ የሚያነሳው እና ከሌላው ሃይማኖት የበለጠ ኢስላም ለሴት ልጅ ቦታ ሰጥቷል፣ እንድትሸፈን አድርጓታል። ወንድ ልጅ እንዲያከብራት አድርጓል። አሪጃሉ ቀዋሙነ ዐለ ኒሳ ብሎ ደግሞ ደንግጓል። ሴት ልጅ ወጥታ እንድትጋፋ፣ እንድትቸገር፣ ራሷ ላይ ከባባድ ነገሮች እንድታመጣ አላህ ሱብሓነሁ ወተዓላ አልፈልግም። ሌሎችንም ነገሮች ማየት እንችላለን።
የረሱልን ሰለላሁ ዐለይሂ ወሰለም ሐዲሶችንም ማየት እንችላለን። ካለባት የህይወት ውጣ ውረድ ጋር ብዙ ነገሮች ቀለውላት እናገኛለን። ትንሽ ናቸው። መሰረታዊ የኢስላም ድንጋጌዎችን ካደረገች በኋላ ምናልባት ባለትዳር ከሆነች የባሏን ሀቅ ጠብቅ፣ ጀነት ለሷ ክፍት ነው። ሴት ልጅ ለቤተሰቦቿ ምን ያክል ክብር እንደሆነች ደግሞ ረሱል ሰለም ሁለት ሴቶችን ተንከባክቦ ያሳደገ ሰው፣ በጥሩ ስነ ምግባር አንጾ ያሳደገ ሰው ጀነት ውስጥ ቦታ መርጦ መግባት እንደሚችል ረሱል ሰለም የተናገሩበት ሀዲስ አለ። ብዙ ሀዲሶች አሉና ሴት ልጅን ማሳደግ፣ ሴት ልጅን መንከባከብና ቦታ መስጠት እንደ ግለሰብ ሳይሆን ኢስላም ራሱ ቦታ የሰጠው ነገር።
ልክ ነው። ወላሂ ረሱል ሰለላሁ ዐለይሂ ወሰለም የሰጡ ለልጆቻቸው ለሚስቶቻቸው የሰጡት ፍቅር ራሱ እንደኔ ትልቅ ነው። ወላሂ ይሄ ራሱ ለኔ በቂ ነው። ምክንያቱም ብዙ ነገሮችን ስልጣኔ ተብለው ብዙ ያየናቸው ነገሮች አሉ። ነገር ግን እነዚህን ፍቅር ማየት ራሱ በቂ ነው ብለን እናስባለን። እና ምዕራባውያን ዓለም ደግሞ ለሴት ልጅ መብት አሁን እንዳልሽው የመብት ተሟጋች ነኝ ብሎ እስልምናን ደግሞ እንደሚጨቁናት አድርጎ ለዘመናት ለአመታት ይሄ ነገር ህዝቡን ሲቀርጹ ኖረዋል። እውነት ግን አሁን ባለንበት ሁኔታ የምዕራባውያን ተጽዕኖ አለብን ብለሽ ታስቢያለሽ?
አዎ በደንብ አለብን።
እስቲ በምን መልኩ?
ሀታ ጓዳችን ድረስ ገብቷል ተጽዕኖ። ይሄ ቅድም እንዳልኩሽ ነው፣ እኩልነት የሚለው ስሜት ውስጣችን ገብቷል። አንዳንዴ ሚናችንን እስክንረሳ ድረስ ማለት ነው። ሚናችን ሴት እንደ ሴት የራሷ ሚና አላት፣ ወንድ የራሱ ሚና አለው። አንደኛው የሌላው ሚና ውስጥ ሲገባ ብዙ ነገሮች ይበላሻሉ፣ ብዙ ነገሮች መስመር ይስታሉ። ሴት ልጅ የራሷ ነገር አላት፣ ወንድም የራሱ ነገር አለው። ነገር ግን የምዕራቡ ዓለም ተጽዕኖ እስከ አለባበሳችን፣ አነጋገራችን፣ የ life style ኣችን በሙሉ ህይወታችን ላይ ተጽዕኖ ፈጥሯል። ቅድም እንዳልኩት economically ሴት ልጅ ራሷን መቻል አለባት። የኢኮኖሚ ነጻነት፣ ሰው economically ነጻነት ሲኖረው የፈለገውን ነገር ማድረግ ይችላል። እሱን ጠልተነው ሳይሆን intention ኑ ነው መጥፎ ነገር። ሴት ልጅ ከወንድ እኩል ማንኛውንም ዋጋ ከፍላ ትስራ። የራሳችንን የተደረገና የተሰራ ያለው ኢስላማዊ value ዎቻችንን ኢስላማዊ እሴቶቻችንን እንድንገፋ ነው የተደረገ ያለው። እነሱ ነገሮች አሁን normally ስናያቸው ህይወት style ኣችን ላይ አሉ፣ በደንብ አሉ። ቆመ ብለን እንትን ነው እንደ assignment ተመልካቹም እንዲወስደው የምፈልገው ነገር ነው። ስንናገር፣ ስንበላ፣ even ለቤተሰቦቻችን ያለን ክብር፣ ለባሎቻችን ያለን ክብር፣ ለልጅ ያለን ክብር። በፊት ምናልባት አንድ እናት የልጇን እያንዳንዱ ሙሉ ኃላፊነቱን ወስዳ ማለት አባት አይመለከተውም ባል አይመለከተውም እያልን አይደለም፣ ግን የልጇን እያንዳንዱ ነገር የምትከታተለው እሷ ናት። አሁን ላይ ግን ምናልባት ወይ ኻዲም ላይ ጥለን ነው የምንወጣው፣ ወይ ደግሞ just የራሴ አላማ አለኝ፣ የራሴ ትልቅ ቦታ አለኝ ምናምን ሳናስባቸው የምዕራቡ ዓለም ተጽዕኖ ውስጣችን ገብተዋል። ይሄ ብዙ ጊዜ ሴቶቻችን ላይ የምናገረው ነገር ነው። የህይወት ቁም ሳጥናችን ዝብርቅርቅ ያለ ነው እና እሱን ቆም ብለን የምናስተካክልበት ጊዜ አለ፣ የምናስብበት ጊዜ ያስፈልገናል። ያ ማለት ግን ተፈጥሯዊ ሚናችንን እንሳት ማለት አይደለም። ሜዳው ላይ የተከፈቱልን ነገሮች ላይ በሙሉ እንሩጥ እንራመድባቸው ማለት አይደለም። ቆም ብለን ኢስላማዊ value ዎቻችንን እሴቶቻችንን ቆም ብለን ልናስባቸው ይገባል፣ ያስፈልጋል። በፊት የነበረን በትንሹ እንኳን 3-4 ዓመት ወደ ኋላ ሄደን ስናይና አሁን ላይ ራሳችን ራሱ በጣም ብዙ ነገር ተለውጠን በጣም ተቀይረን ምናምን ሂጃብ አጠማጠማችን፣ ልብስ አለባበሳችን ምናምን ብዙዎቹ ነገሮች የኢስላማዊ እንትኖቻችንን መርሆቻችንን ጥሰው ወደዛኛው ዓለም የተቀላቀለብን ያለው ብዬ አስባለሁ። እነሱን ነገሮች ብናስተካክላቸው ተመልካቹም assignment እንዲሆን።
ኸይር ጥሩ። እንግዲህ ውድና የተከበራችሁ ተመልካቾቻችን ቆይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። فاصل ونواصل ኢንሻአላህ። ተመልሰን ተገናኝተናል። ቆይታችን እንደቀጠለ ነው። አሁን እንግዲህ ወደ ግል ህይወትሽ ልመጣ ነው።
የሕክምና ባለሙያ እንዲሁም ደግሞ ዳዒ ዶክተር ሰምሃር ባለቤት መሆንሽ ይታወቃል እና እስቲ በምትሰሪያቸው ስራዎች ላይ የእሱ ተሳትፎ ምን ይመስላል? በምን በምን መልኩ ያግዝሻል?
Okay፣ የምሰራቸው ስራዎች ላይ በደንብ የሚያግዘኝ ሰው ነው። የመጀመሪያው የሚያግዘኝ ሰው ነው። ብዙ ቦታዎች ላይ እኔ አስቤና አምኜ በማደርጋቸው ነገሮች ላይ support ነው የሚያደርገው፣ ያግዘኛል። ትክክል ያልሆነ ነገር ላይ ደግሞ አይ ትክክል አይደለም፣ ቤት ውስጥም ከቤት ውጭም ያሉ ነገሮች ላይ የመጀመሪያውና ቀዳሚው ሰው ነው በማገዝ፣ መልካም ሰው ስለሆነ ማለት ነው። ከዚህ ውጭ ያው ትምህርትም ላይ ቤት ውስጥም ያሉትን ኃላፊነቶች ቤት ውስጥም ሲኖሩ እሱ ነው። አንዳንድ ልጅ ቤት ውስጥ ያሉ ስራዎች ምናምን በደንብ ያግዘኛል።
አዎ፣ አሁን ባለንበት ላይ እንግዲህ የምንሰማውና የምናየው አለ። እሱኛውን ማለት ምሳሌ ሊሆን እንደዚህ ስለሚችል ይህንን ጥያቄ ያነሳውልሽ። በተለምዶ አንድ አባባል አለ፣ ከአንድ ስኬታማ ወንድ በስተጀርባ አንዲት ሴት አለች ብለው የሚያነሱ አሉ። አሁን ደግሞ update ሆኖ በዘመናችን ከአንድ ስኬታማ ወንድ አጠገብ አንዲት ሴት አለች ይላሉ። Latest version ም አለው ጠብቂ። ከአንድ ስኬታማ ወንድ ፊት ለፊት የምትመራው አንዲት ጠንካራ ሴት አለች ብለው ያምናሉ። አንቺ እስቲ የትኛዋ ጋ ነኝ ብለሽ ታስቢያለሽ?
ከረጂዋ ጋር።
አጠገቡ ካለች ወይስ?
የሚሰራቸው ስራዎች ላይ፣ የሚያደርጋቸው ነገሮች ላይ በተቻለ መጠን ለማገዝ ሞክራለሁ። አቅሜ የቻለልኝን ያክል ማለት ነው። እሱም ያን ያክል ቤት ውስጥ ያሉበትን ኃላፊነቶች የሚዘነጋና እንትን የሚል ሰው አይደለም። Balance ያደርግ እሱም በደንብ balance ያደርጋል። ውጭ ያለውን ኃላፊነት፣ ቤት ውስጥም ያለውን ኃላፊነት በሱ ምላሽም ሊሆን ይችላል። ውጭ የሚያደርጋቸው ስራዎች ላይ ወይ እንቅስቃሴዎች ላይ በተቻለኝ አቅም ለማገዝ ሞክራለሁኝ።
አንድ የመድረክ ስራ እንደምትሰሪ አንድ መረጃ ደርሶኝ ነበረ፣ ካልተነካው ማዕድ የተሰኘ ባልሳሳት። እስቲ ስለሱ የመድረክ ፕሮግራም አጫውችን።
ፕሮግራም የተጀመረው በወንበሯ Travel and Event ነው። አንድ አምስት ስድስት የምንሆን እህቶች አለን እዛ ውስጥና አሁን ላይ ሙስሊሙ ያለበት ተጨባጭ አለ። ይሄ politically ም economically ም የመገፋት ስሜት አለ። ሙስሊሙ ኢትዮጵያ ውስጥ ወይም ደግሞ ሀበሻ ላይ ምንም አይነት አስተዋጽኦ እንዳላበረከተ ወይ ደግሞ ሚናው በጣም 0% እንደሆነ አይነት የተሰማ ነው። ስለዚህ እነዛ ነገሮች ለማጥራት የኢትዮጵያ ሙስሊሞች ኢትዮጵያ ላይ ሀገራችን ላይ ያደረግናቸው ነገሮች ምንድን ናቸው? ወይም ደግሞ እኛ ሙስሊሞች ለኢትዮጵያ ያበረከትነው ነገር ምንድን ነው? አብዛኛው ሰው ጋር መጤነን ብሎ ስለሚያስብ ማለት ነው። ወይ ደግሞ እዚህ ሀገር የምንኖር ሙስሊሞች ከሌላ ከአረብ ሀገር ፈልሰን እንደመጣን ወይ ደግሞ ተሰደን እንደመጣን አይነት ስሜት አለውና ይሄ ስሜት ብዙ ሙስሊም ጋርም ይታያል። መጤ አይደለን እንዴ የሚል ሀሳብ አለውና ከሱም ጋር ደግሞ ተያይዞ ከእነሁ ሀገራችን እንዳልሆነ፣ ምንም ሚናችን ዜሮ እንደሆነ፣ ምንም contribute እንዳላደረግን አይነት ብዙ ነገሮች ላይ ብዙ ሚዲያዎች ላይ አሁን ያለንበት መሬቱም ላይ የምናየው ተጨባጭ ነው። ስለዚህ ከየት እንጀምር ብለን ስንል እስቲ ከኢማም አህመድ እናንሳ። ኢማም አህመድ ኢትዮጵያ ላይ ያደረገው ወይ ደግሞ ለሀገሩ ያበረከተው ሚና በጣም ትልቅና የጎላ ነው። ስለዚህ እነዛን ሰዎች እናንሳና ሙስሊሙ አሁን ያለበትን የኔነት ስሜት፣ ሌላውም ደግሞ ማህበረሰብ ሙስሊሙ እኮ ለዚች ሀገር አንድ ዋልታና ማገር ነው ብሎ እንዲያስብ የእነዚህን ሰዎች ታሪክ ወደ ሜዳው እናውጣና እናውራባቸው ብለን አሰብን። ፕሮግራሙ ተጀመረ። የመጀመሪያው ፕሮግራም ጥሩና successful ነበር። ሁለተኛውን ፕሮግራም ተሰርቷል፣ ጥሩ ነበር። ሰውም ጋር የነበረው ምላሽ ጥሩ ነበረ። የተነሳ ነው ከዛ ነበር ቅድም ከነገርኩሽ ማለት ነው።
የሰውን comment እንዴት አየሹ? ፕሮግራሙን ከተሰራ በኋላ የነበረው feedback እንዴት ነበር?
ጥሩ ነበረ። እንደውም ማለት ዘገያችሁ። የፕሮግራሙ ይዘት የነበረው እንደ panel discussion ነው። ሙስሊሙም ነበር፣ non ሙስሊሞችንም በ audience እንትን ብለን ጋብዘናቸው ነበረ።
የሙስሊሙ መድረክ ብቻ እንዳልሆነ ሌላውም ሰው እንዲረዳ ማለት ነው። Panel discussion ኑም ላይ እንደዛው ማለት ነው። የሁለቱንም ሃይማኖቶች ቀላቅለን ነበር የሰራነው ፕሮግራም። ሰው ጋር የነበረው ምላሽ ጥሩ ነው። ኢማም አህመድ የሙስሊሙ ብቻ ሳይሆን የኢትዮጵያ ታሪክ ነው። ሌላውንም ኢትዮጵያዊ የሚመለከት ነው። የአጼዎቹን ታሪክ እንደምናነሳው ሁሉ የእሱንም ታሪክ እንደ አንድ ኢትዮጵያዊ ከፍ አድርገን ልናወራለትና እንደ አንድ ብሔራዊ ጀግናችን ልናነሳው የምንችለው ግለሰብ ነው። እሱ የሰራቸውን ስራዎች ደግሞ more ሙስሊሙ ለምንድን ነው የሚያነሳበት የራሱ ምክንያት አለው። ስለዚህ ከ audience ያገኘናቸው ምላሾች ጥሩ ነበሩ። አዲስ እይታ ነበረ። በእንደዚህ አይነት መድረክ ላይ ሙስሊሙ የራሱን ሙስሊሙን፣ ያኛውም ሰው ደግሞ የአጼውም ማህበረሰብ ደግሞ የራሱን አጼውን ከፍ አድርጎ ነው የሚያነሳውና ታሪክ የጋራ ነው። የተሰሩት ስህተቶችም የጋራችን ናቸው። ሜዳውም የጋራችን ነው። ስለዚህ የጋራ የሆነንን ሰው በሃይማኖትና በሌላ እንትን የተሰነጣጠቀ ከሚነሳ የኔ ነው የኔነት ስሜት ለመፍጠር ነበር የተሰራው። Audience ኡም እንደዛ ነበር። የሰጡትም feedback ጥሩ ነበር። አልሐምዱሊላህ።
ኸይር፣ ደስ ይላል። እስቲ ወደ ፊት ከሰዓዳ ምን እንጠብቅ?
ወደፊት ቅድም የነገርኩሽ ስራዎች አሉ። ሴቶች ላይ የምንሰራቸው ስራዎች አሉ። ለምንድን ነው ሴቶች ላይ የምንሰራው? ለማህበረሰቡ፣ ማህበረሰቡ እንድጠቀም፣ ማህበረሰቡ እንድታገለግል ምናምን አይደለም። ብቻ ለዛ ብቻ አይደለም። የምናያቸው ብዙ ደካማ ጎኖች ስላሉ ነው። መሰራት ያለባቸው ብዙ ነገሮች ስላሉ ነው። ትምህርት ላይ ቅድም እንዳልኩሽ ኢኮኖሚውም ላይ መደገፍ ያለባቸው እህቶች አሉ። እነሱን በደንብ እዛ ላይ እንሰራለን ብለን እናስባለን። ትምህርትም ላይ በደንብ የተማሩ እህቶች ያስፈልጉናል። እዛም ላይ እንሰራለን። ባለትዳሮችም ላይ ሰራተኛም ላይ ሁሉም ላይ እሱን ስራ በደንብ አጠናክረን ለመስራት እናስባለን ኢንሻአላህ። ከዛ ውጪ የዳዕዋ መድረክ ላይ ኢንሻአላህ ጥሩና የተሻሉ ስራዎችን ለመስራት አስባለሁኝ ከአላህ ጋር።
ኸይር፣ ሴቶች ላይ መስራት እንግዲህ አሁን ላይ በጣም እኔ በበኩሌ ክፍተቱ አለ። ክፍተቱን ለመሸፈን መሰራት ያለበት፣ እኔም ይህንን እንግዲህ ፕሮግራም ለማዘጋጀት ስነሳ እንደዚህ አይነት ሀሳቦችን ነበረ ሳይ የነበረውና ግን የነበረው feedback ልክ ሴቶች ላይ ትኩረት አድርገሽ ስትሰሪ ብዙ ሰው የሚሰጠው feedback አለ። ያስሚን ፌሚኒስት ናት የሚለው አሉ። እኔ አይደለሁም። ሴት ወንድ እኩላቸው አይደሉም የሚለው ሀሳብ ውስጥ አይደለሁም። እኔ እንደዚህ አይነት ሀሳብም ማራምድ ሰውም አይደለሁም። ሴቶች የራሳቸው ሚና አለን፣ ወንዶች የራሳቸው ሚና አለው። በቃ እሱን እንተወውና አሁን ሴቶቻችን ላለው ክፍተት ላይ መስራት የምንችለውን እንስራ ነው። ማህበራዊ ኃላፊነታችንን ተሳትፏችንን እናበረታታ በሚለው እየሰራን ያለ ነው። እናንተም ኸይር ጥሩ ስራ ነው እየሰራችሁ ያላችሁት፣ ኸይር ነው፣ የሚበረታታ ነው። እና በሰሞኑ በኮሮና ቫይረስ እንደ ዓለማችን የተጋረጠ አንድ ችግር አለ። አላህ በረህመቱ ያንሳልን እና stay home በሚል ዘመቻ ሁሉም ወጣት አዛውንቱ ቤቱን ያለውና እስቲ በዚህ ሰዓት ሁሉንም በምን ቢያሳልፉ ብለሽ ትመክሪያለሽ?
ቢያሳልፉ የምመክረው መጽሐፍ በማንበብ፣ ሁሉም ሰው ደግሞ መጽሐፍ የማንበብ ልምድና ፍላጎት አለው ብለን አናስብም። ወይ ቪዲዮችን በማየት፣ አንዳንድ ነገሮችን በመፍጠር፣ ወይ ምግብ በመስራት ሊሆን ይችላል። ወንዶችም በማገዝ ሊሆን ይችላል። አስደሳችና fun የሆኑ ነገሮችን እየሰራን ብናሳልፍ፣ ከዛ ውጪ ደግሞ more ተውበት ብናደርግ ወደ አላህ የበለጠ የምንመለስበት ሰዓት ስለሆነ ማለት ነው። በፊታችንም ረመዳን የመጣ ስለሆነ ለዛ ዝግጅት ብናደርግ፣ ካሁኑ ረመዳን ላይ በምን መልኩ ነው ኢባዳ ላደርግ የምንችለው የሚለውን ነገር ጀድወል እያወጣን ብንዘጋጅ፣ ተውበት እያደረግን more ቁርአን እየቀራን ዚክር እያደረግን ብናሳልፍ፣ በእርግጥ ቀኑን ሙሉ እንደዛ እያደረግን አናሳልፍም፣ ግን ያሉን ሰዓቶች ደግሞ ከቤተሰብ ጋር ቁጭ ብለን አንዳንዴ እንደ talk show የሆኑ ጉዳዮችን እያነሳን ብናወራ፣ ቤተሰብ እያገዝን ወይ ቅድም እንዳልኩት አንዳንድ ነገሮችን እያደረግን ብናሳልፍ፣ በእርግጥ ብዙ ጊዜ ቤት ተቀምጦ ማሳልፍ ሰው ቤት ሲቀመጥ የሆነ እስር ቤት የገባ ነው የሚመስለው። ከባድ ነው። ለሁሉም ሰው አስማሚ የሆነ እንትን ማግኘት ከባድ ነው። ግን በዛ አይነት መንገድ ብናሳልፈው ያስባለሁ።
ኸይር፣ እንግዲህ በመጨረሻ ቀረ ብለሽ የምታስቢው ሀሳብ ካለ፣ ማስተላለፍ የምትፈልጊው መልእክትም ካለ እድሉ ልስጥሽ።
Okay፣ ማስተላለፍ የምፈልገው ነገር አሁን ካለንበት ተጨባጭ ጋር ሁላችንም ለጎረቤቶቻችን እንትረፍ። ለጎረቤቶቻችን አንድ ሰው ቢያንስ ለአንድ ሰው መሆን አያቅተውም። እጃችን ባይረዝም እንኳን ለጎረቤቶቻችን፣ እኔ ብቻዬን አሁን ላይ እኔ ብቻዬን ራሴን ስለጠበቅኩኝ ችግሩ እኔ ላይ አይደርስም ማለት አይደለም። ወይ ደግሞ እኔ ቤተሰቤ እንጂ ስለተቀመጥኩኝ safe ነኝ፣ ሁልጊዜ safe ነኝ ማለት አይደለም። ግን ከኛ አልፈን ደግሞ ለሌላ ሰው ብናስብና ለጎረቤቶቻችን ብንጨነቅ፣ ካልሆነ ከዛ በላይ ደግሞ አቅሙ ያለን ሰዎች ደግሞ በተቋም ደረጃ የሚደረጉ እንቅስቃሴዎች አሉ። እነሱን ብናግዛቸውና በዛ መንገድ ብናሳልፍ፣ ከዛ ውጭ ቤት ስንሆን ደግሞ ብዙ ጊዜያችንን ወደ አላህ በመመለስ፣ እስቲግፋር በማድረግ፣ ተውበት በማድረግ ወደ አላህ ብንመለስ የተሻለ ነው ብዬ አስባለሁ።
ኸይር፣ እንግዲህ እጅግ አድርጌ አመሰግናለሁኝ። ስቱዲዮ ድረስ ጥሪዬን አክብረሽ ስለተገኘሽልኝ ከልብ አመሰግናለሁኝ። ውድና የተከበራችሁ ተመልካቾቻችን ቆይታችን ይሄን ይመስል ነበረ። ፕሮግራሙን ከወደዱት like፣ share፣ subscribe ማድረግዎን አይርሱ። ለሀሳብ አስተያየቶ በ0937 060707 ላይ ሀሉ ቢሉን ይደርሰናል። ለነበረን ቆይታ በድጋሚ አመሰግናለሁኝ። የዛሬው በዚያ በቃ። በሌላ ፕሮግራም ከሌላ እንግዳ ጋር እስክንገናኝ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።